Up family፣ እንዴት ናችሁ? ዛሬም ባበደ ቪዲዮ ብቅ ብለናል። ያባበዱ ቪዲዮዎች እናንተን እየጠበቁ ነው። ቀጥታ ወደ ቪዲዮ እንሄዳለን። አዳዲስ family ዎች ካላችሁ ደግሞ subscribe፣ like በማድረግ ይህን ቪዲዮ ጀምሩት። ቀጥታ ወደ ቪዲዮ እንሂድ።
ያው እንደነገርኩሽ ነው። በቃ ምንም አዲስ ነገር የለም።
እኔ የምልህ ቆይ ትናንትና ከእስር ቤት የወጣ?
ወይ አዎ፣ ትናንትና ነው የተፈታሁት።
ቆይ ምን አድርገህ ነው?
እ?
ቆይ ምን አድርገህ ነው የታሰርከው?
የታሰርኩት? ኧረ ተይው፣ እሱ ታሪኩ ረጅም ነው፣ እነግርሻለሁ። ሌላ ጊዜ አጫውትሻለሁ። እኔ የምልሽ ቅድም የበላነው ምሳ ተመቸሽ?
አዎ፣ በርገሩ አሪፍ ነው።
ጋበዝኩሽ። ክትፎስ?
ክትፎም ቆንጆ ነው።
ቅቅሉስ?
ያበደ ነው።
እሱም አሪፍ ነው።
ኧረ አዎ።
በቃ አንደኛችንን ደግሞ አሁን እየመሸ ስለሆነ አብረን ስለምናድር እራት ላይም ጋብዝሻለሁ።
ትቀልዳለህ? ኧረ እኔ በእናትህ ከአንተ ጋር አላድርም።
እ?
ኧረ ወደዛ በእናትህ።
አብረን አናድርም?
አናድርም።
ቅድም ምንድን ነበር ያልሽኝ? በምንድን ነበር የታሰርከው ምናምን ያልሽኝ? ገርምሻል። አሁን አሁን አንቺ ያልሽኝን ነገር እሷም አለችኝና የታሪክ መመሳሰል ይገርምሻል። ሶስቴ ነው ወጋ።
እሺ።
እ?
እሺ ማለቴ እንሂድ።
እንሂድ።
አዎ፣ አብረን እንደር።
አብረን አንቺ እኮ ቶሎ ይገባሻል።
አዎ።
ወንድ ነህ ግን አንተ የወላ ጋብዘማ ሳትል አትሄድም። እሺ እንቀጥል።
እሺ የቲክቶክ ቤተሰቦቼ መጠናል ማለት ነው። ዛሬ ለየት ባለ መልኩ ክርክር ይዘንላችሁ የመጣነ እኔ ቤርሴ በርገሯ ቀበጥና
ማርቲን የማንቸንነት።
እሺ ዛሬ በዛሬው ክርክራችን እኔ ገንዘብን ገድፌ እውቀትን ነቅፌ የምከራከር ሲሆን
እኔ ደግሞ እውቀትን ገድፌ ገንዘብ ነቅፌ ነው።
እየትማ እሺ፣ አሁን አንቺ ገንዘብ ከሌለሽ እንዴት ትኖሪያለሽ?
አንቺ ኖርሽ የለ።
ማለሽ ከሁለተኛ ክፍል አቋርጠሽ እውቀት የምትደግፊ ምን ነው የሚጠቅመው?
እውነቱን ነው። ወይኔ አንቺ አለሽ ወይ የኔ እህት፣ አይዞሽ አይዞሽ ገለቴ።
አይዞሽ ገለቴ፣ አይዞሽ አይዞሽ በቃ።
ሰይጣን በብዙ ችግር እየፈተነህ አልበገር ስትለው
አጭር ሴት ይልክብሃል።
ቡሩኬ ይመች ይመች ይመች። እንዴ እንዴ እንዴ! አይ ማዘርዬ አንደኛ ነው እኮ በእናትህ። እሺ እንቀጥል።
ሌሊት ከተኛሽበት ብትነቂና መልሶ እንቅልፍ አልወስድ ቢልሽ ምንድን ነው የምታደርጊው?
እውነቴን ልናገር?
እውነቱን ነው የምንፈልገው።
ባሌ ለመቀስቀስ እሞክራለሁ። ካልሆነ ወይ ስልኬን ምናምን ይዤ ወይ ሽንት ቤት እገባለሁ።
Oh, dirty mind, dirty mind, dirty mind። አይ አባቴ ለ dirty ዎቻችን። እሺ እንቀጥል።
በጣም ሁሌ የሚያስቀኝ አሁን ድረስ እኔ መጀመሪያ ቮልስቫገን ነው የነዳሁት መኪና ማለት ነው። ከዛ በቃ ብዙም እንትን አላ ከዛ እቤት ገብቼ ስወጣ አልነሳ ላይ ማለት ነው ቮልስቫገን። ከዛ አልነሳ ሲለኝ ሞተሩ፣ ከዛ የሰፈር ልጆች ምናምን አሉ። በቃ እኛ ሰፈር ምናምን የኛ group ኦች አካባቢ እኔ ነኝ በቃ የገዛሁት ያኔ በጣም ቆይቷል ስገዛ መጀመሪያ። ከዛ አልነሳ ሲለኝ ምናምን እስቲ ሞተሩ መገናኛ ነው ሰፈሬ፣ የመገናኛ ልጅ ነው። እና የሰፈር ልጆች ምናምን አሉ እስቲ እንትኑን ከፍተሽ ምናምን አሉኝ ማለት ነው።
ሞተሩ ከኋላ ነው አይደል?
አዎ ይሄ hood ኡ ኧረ እኔም ከዛ ከፊት እንደዚህ ስከፍት ምንም የለም። ሰርቃችሁኝ ነው።
ቮልስና ማርሴዲስ መንገድ ላይ ተገናኝተው መብራት ላይ ቆሙ እና ቮልስ በጣም ማርሴዲስ ስለሚያምር እንደዚህ ታየዋለች። እሱ ደግሞ ድንገት ዞር ሲል ያያል። ምን ታየኛለች ሲላት እንዴ መንገድ ነው ምን ማየት ምን ያስነውራል እንዴ ምናምን። አሁን ድጋሚ ዞር ሲል አይኗ ፍጥጥ ብሏል። ምን ሆነሽ ነው ዓይንሽ የፈጠጠው ይላል። እንዴ ከኋላ ሞተር ቢገባብህ ኖሮ።
አባቴ ህዝባችን dirty mind ሆነናል። Dirty dirty አባቴ ሞተር ቢገባ።
እሺ guys እንዴት ናችሁ? ዛሬ የመጣሁት እንግዲህ ከ group ኡ ጋር እንደተለያየ ልነግራችሁ ነው። ያው አንዳንድም አለመስማማቶች ስለተፈጠሩ ከዚህ በኋላ ከነሱ ጋር ቪዲዮዎች አይኖሩኝም። ስለዚህ ለብቻዬ በምሰራቸው ቪዲዮዎች ወይ ደግሞ ከሌሎች ቲክቶከሮች ጋር በምሰራቸው ቪዲዮዎች እንቀጥላለን። ጥያቄ መነሳቱ ስለማይቀር ካሁኑ ምላሽ ልስጥበት ብዬ ነው። Thank you በቃ እሺ ነው።
Check አድርጎ እስኪ።
ኮኔዋ
ጀማው እኮ እዚሁ ነው።
አይ ጥረቱ ምናምን peace ነው። እንደዚህ ወሬ እያስነሳሽ ምናምን ካልሆነ ይሄ ውሸት
አዎ፣ አይ ግድ ነው። Follow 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 አላበዛ አይጨምርም።
እኮ ከኋላ Soundtrack ምናምን ከኋላ የሀዘን ምናምን አደርግና ታስወራለህ።
ግን በደንብ አላልኩም።
ኧረ ተለያዩ ምናምን ሰው ለወሬ ሲል follow ያደርግሻል እንጂ ፈጋን እኮ ፈጋን።
በደንብ አድርገህ
አይ
አንቺ በደንብ complete አድርጊ። እሺ አንቺም repost አድርጊ።
ፊት ያሳምናል፣ ግን ፊት ያሳምናል።
ኧረ ፊት ያበደ ነው። እኔ የእውነት መስሎኝ ነበር። የእውነት ከምር።
እኔ ተለያየን። እኔ ላለቅስ፣ አንቺ ላለቅስ እንዴ
እናንተ ከምር እኔም ራሱ እኮ የምሩን መስሎኛል። ኧረ በእናታችሁ አቀሉ viral ይወጣል ግን። እሺ እንቀጥል።
አንቺ ምን ሆነሽ ነው?
አንተ ስጠብቅ ነው ያዞረኝ።
ማን አባቱ ነው ያዞረሽ? እስክመጣ እንኳን ብቻሽን መጠበቅ አቅቶሽ ነው ከሌላ ወንድ ጋር የምትዞሪው?
አንተ ካለማጥፋት ስራ የለህም?
ማጥፋትማ የአባትሽ ስራ ነው።
ማለት?
መብራት ላይ አይደል እንደሚሰራው? አየሽዋ ብቃቴን ጂም ከገባሁ እኮ 2 ቀን እኮ ነው። Surprise ላድርግሽ ብዬ እኮ ነው።
ለዛ ነው በቦዴ የመጣ። በል እንዳትከተለኝ።
ሆና ጋር መሄድ ነበረብኝ ማለት ነው።
ማናት ሆና?
አረ ሆና ማለት luxury surprise and decor የሚሰጥ ድርጅት።
ማስታወቂያ ጀመረ ደግሞ እንለፉ። ግን አዝግ ነው አንተ ልጅ። ባለፈው ለታ እናቶቻችንን ሲያስጨንቁ ነበር። ዛሬ ደግሞ ወደ father ተቀይሯል። እስቲ እንየው።
እሺ እንዴት ነህ? እኔ የምልህ ዲሲ ሲሄድ last time ማለት ነው አብረን ነበረ ከዚህ ከኢትዮጵያ የሄድ ነው እና በጣም ጥሩ ልጅ ነው፣ ብዙ ነገር ረድቶኝ ነበር እና ኢትዮጵያ እየመጣው ነው እና ሆቴል ይዤ cancel አደረጉብኝ፣ ሊወስደኝ የነበረውን መኪና cancel አደረገብኝ ምናምን ሲል ችግር የለውም በቃ አባቴ ይወስድሃል ብየዋለሁ እና በእናትህ ጠዋት ስራ ስትወጣ ማለት ነው በዛው እንትን የምትለው pick ብታደርገው ከ airport፣ ከዛ በኋላ እኛ ቤት ነው እሺ የሚያርፈው። በቃ የኔን room እለቅለታለሁ፣ እዛ ይተኛል። ስልክ እንዳትደውል እሺ፣ ማውራት አልችልም፣ meeting እየገባው ነው። እንትን በል ምንድነው voice ላክልኝ እዚሁ ላይ።
በስንት ሰዓት ነው የምመጣውና እኔ ደግሞ ቀኑ ሙሉ እዛ ቢሮ ነኝና እስከዛ ድረስ እዚህ የት ይቆያል? እኔ ጠዋት ሄጄ ቢወስደው። ቀነኒ፣ ሌላ ነገር ደግሞ መኪናዬ ዛሬ ተገጭታ ነገ ጋራዥ ነው የሚያስገባት። አሁን ነው የማስታውሰውና ሌላ ዘዴ ብትፈልጉ አይሻልም ወይ?
እሺ በቃ የሚቀበለውን ሰው ሌላ ሰው እፈልጋለሁ ወይ ራሴ ሄጄ አመጣዋለሁ። ግን እቤትስ ቢያድር ምን ይመስልሃል አንተ? እኛ ጋር ቢያርፍ አንድ ሁለት ቀን።
ቀነኒ፣ ስብሰባ ሲጨርሺ ደውዪልኝ እስቲ በጨረስሽው ሰዓት። ቀነኒ፣ ምን አይነት ቡራቡሬ ሰው ነው ይሄ ሰውዬ?
አረ ቡራቡሬ አይደለም። ምን ሆነ? በጣም እኮ አሪፍ ሰው ነው። በጣም ጥሩ ሰው ነው እና እዛ እኮ በጣም ብዙ ነገር ነው የተባበረኝ እና አንድ ሁለት ቀን አረፍ ብሎ ይሄድ የኔን room ውስጥ እኮ ማደር ይችላል። ምን ችግር አለው?
ወዴት ነው የሚሄደው? ቀነው እዚህ አድሮ ወዴት ነው የሚሄደው? ከዛ በኋላ destination ኑ የት ነው ይሄ ልጅ?
እና በቃ ስደውልለት ስልኩ አይሰራም። በቃ already board አድርጓል ማለት ነው። እየመጣ ነው። በቃ ጠዋት ይገባል ማለት ነው። እንግዲህ እንደዚህ ከሆነ destination ኑማ እዚሁ ነው እኮ፣ ሆቴሉን cancel አድርገውበት ነው። 2 ቀን ብቻ እኛ ቤት ካረፈ በኋላ ወደ ሆቴል እንመልሰዋለን። በቃ ጠዋትን ያመጣዋለሁ። ከዛ በኋላ በቃ እንድትተዋወቁ ያህል ደግሞ አብረን ወይ ምሳ መክሰስ ነገር እንበላለን። ከዛ ወደ ቤት ይዘው ትሄዳለህ አንተ። ደበረ እንዴ?
ቀነኒ፣ አንቺ ራስሽ አብሬሽ ምሳ ብይ ስታመጪውም አንቺ ራስሽ አምጪ፣ ወደ እኔ አትምጪ። እኔ ከዛ በኋላ ወደ ስፖርት ሄዳለሁ። ነገ በጣም busy ነኝ።
ኧረ እንዴ እኔ እኮ አባቴ በጣም ጥሩ ሰው ነው ብዬ እሺ፣ እሱ በሰው ሀገር እንደዛ ደርሶልኝ እሺ፣ እኔ የሰውን ሰው እዚህ በዚህ ሀገር ደግሞ ባህላችንም አይደለም ምንድን ነው የምለው? እሺ እኔ ይሄ ልጅ already እኮ plane ላይ እኮ ነው። እሺ ሌላው ይቅር፣ ቢሮ ከአንተ ጋር ቢውል ምን ችግር አለው?
እንዲህ እንደ ቀነኒ ቢሮ ከአንተ ጋር ይውል ስትል እኔ ስራ ነው የሚሰራው ወይ ሰውን አስቀምጬ ነው የሚውል? ምን አንቺ የት ምንድን ነው የሚሰሪ ቀኑን በሙሉ እንዴ? አይገርምም እንዴ? Nama xaddee akkana ijoolleen abjuudhaan waan wareeraa bulaniif boolla keessaa bulu malee kuni mana namaa buluu hin danda'u.
ወይ ጋሼ ምክንያት አበዙ፣ በቃ አበዙ። ግን አይ ተው፣ እንደዚህ አይነት prank ተው፣ ቤተሰብን አታስጨንቁ። እሺ እንቀጥል።
ሁላችንም አንድ ጓደኛ አንድ ጀለስ አለ። ምንም ነገር ብታወሩ dirty የሚያደርግ ወደ ብልግና የሚቀይር ቀይሩ።
እኔ ነኝ እኔ ነኝ እኔ ያላወራም።
እኛ ሀገር ሰላም ነው ብለን ደህና ነገር እያለ እናንተ ማለት ምን ሆነ ቀይራችሁ ለምንድን ነው ራሳችሁን ችላችሁ ማባልጉት? እንዴ ታውነኛል። ምንም ነገር እኮ ይወራ ይቀይሩታል። እንዴ ከየት ነው የምታመ ጭንቅላታችሁ ምንድን ነው ያለው? ምንድን ነው ያለው እዚህ ውስጥ? እንዴ ምንድን ነው ያለው? ለምንድን ነው ስለ ቁምጤ የምትሆኑት? ይሄን ጭንቅላት ለሌላ ነገር ብትጠቀሙት እኮ የት በደረሰ የት በደረሰ ነው። Creativity ነት እኮ አለ አለ፣ ግን ለደህና ነገር አይደለም። ለደህና ለምንድን ነው ስለ ቁምጤ የምትሆኑት እንዴ? ለምን ራሳችሁን ችላችሁ ሲሆን አገቡ? ለምን እኛን ታባልጉናላችሁ? ራሳችሁን ችላችሁ። አሁን እንዴት ነው ቀለበት አሁን እንዴት ነው ታውቃላችሁ ማለት ነው። ቀለበት እንዴት አሁን dirty ይደረጋል እንዴ? ቀለበቱን ተውት። ቀለበቱን ፖለቲካ ፖለቲካ እንዴ እንዴ እኔ ማወቅ በፈልገው ከየት ከየት እንደሚመጣላችሁ እንዴ ትለያላችሁ እኮ እንዴ ጭንቅላታችሁ እዚህ ውስጥ ምን እንዳለ እኔ ማወቅ ነው ፈልገው እውነት እንዴ ራሳችሁን ችላችሁ ሲሆን ግቡ። እኛን አትጎትቱ እባካችሁ።
ምንም ማድረግ አንችልም። እኛም ለመቀየር እንሞክራለን፣ ግን እስቲ የሚሆኑን አብረን እናያለን። ጥናት ይላል።
አንተ ጅል!
አቤት አባዬ።
ዛሬ ጥናት የለም እንዴ?
ማለት ነው እንግዲህ ማለት አራት እንችል ብራውን ነው ያረፍኩት እኮ እያጠናሁ ነበር።
አ? ኧረ እሺ፣ ምንድን ነው ያጠናኸው?
እንትን maths ማለት ባዮሎጂ።
አይደለም፣ ኬሚስትሪ ፊዚክስ ነው መሰለኝ።
ፊዚክስ ነው መሰለኝ። ጭራሽ ያጠናሁንም አታውቀውም?
ኧረ አባዬ እንደዛ አይደለም፣ ፊዚክስ ነው። ሳጠና እኮ ተመስጬ ስለነበር ልብ አላልኩትም። ለዛ ነው።
አትለኝም ባክህ። እሺ ፊዚክስ ስለምን አጠና?
ስለ ፋርስ ማለት ፈረስ።
ፈረስ?
እንትን force።
ጉድ ፈላ ዘንድሮ። አንተ ፈረስ አቋም። እሺ ልጠይቅህ፣ what is force?
Yes.
ምን?
ማለት እንትን force is social science።
እርፍ። እሺ።
Which study about ሌላ force።
ሌላ force። እሰይ እሰይ እሰይ። እንዲህ ነው እንጂ ልጅ ከወለዱ አይቀር። እስኪ በል ፎርሙላውን ንገረኝ የ force።
Force is equals to displacement minus
እሺ።
ሌላ displacement።
ጎበዝ ጎበዝ። እሺ what is displacement?
Displacement comes from three Greek words, dis, place and ment. Dis means dislike and place means ቦታ and ment means ሜንታ ከረሜላ። So in combination, displacement means I dislike to eat ሜንታ ከረሜላ in this place።
አቤት እውቀት፣ አቤት እውቀት! ይህን እውቀት እኮ ዘራኸው። አንተማ የኔ ልጅ አይደለህም። ወይ እናትህ ማግጣብኛለች ወይ ደግሞ ያኔ ልጁን ጥለው እንግዲህ ልጁን ያሳቀፉ። ነግሬሃለሁ። ደግሞ እንደሱ ባየንህ ቄጥ አትየኝ። አሁን ምረጥ።
ምንድን ነው የምመርጠው?
አንደኛ ልስቀልህ፣ ሁለተኛ ልዘልዝልህ፣ ሶስተኛ ልገንጥልህ፣ አራተኛ ለፋሲካ ገበያ አውጥቼ እንደ በግ ልሽጥህ።
እንዴ አባዬ ምንድን ነው የማውቀው? መለስኩ አንዴ።
አይደል? ና እስኪ እሺ ወደ እኔ ጠጋ በል።
ኧረ አባዬ እዚህ ተመችቶኛል።
ጠብቀኝ ቆይ። ማነሽ አስካለች፣ ለዶሮ የተዘጋጀውን የፈላ ውሃና መዘፍዘፊያ አምጪልኝም።
እንዴ አባዬ ምን ልታደርገኝ ነው?
ሻወር ከወሰድክ ቆየህ ብዬ እኮ ነው። በተለይ ከአንገት በላይ ፈርሰ መሰራት አለብህ።
ኧረ አባዬ ምንድን ነው እንዴ?
ገና ምን አይተህ እቆልሃለሁ። ማነሽ ብረት ምጣዱንም አዘጋጅልኝ።
ወይኔ ልጁን ቅቅልም ደረቅ ጥብስም ሊያደርጉት ነው ማለት ነው። ስለዚህ የምታጠኑ በስነ ስርዓት አጥኑ።
You get it?
ከአንቺም ብሶ ደግሞ ስልክ አታነሺም። ስሚ እሺ፣ አላወቅሽኝም። እሺ ወንድነት ማለት እኮ ማለት ነው ስላላወቅሽ ነው እንጂ ጀግንነት ነው። እሺ አንቺ እዚህ ጋር ቆሜ በሩ ልትዘጊው አላወቅሽኝም። እኔ ማን እንደሆንኩ።
አለቀ አለቀ። ነገርኳት ነገርኳት። ጀግና እኮራብሃለሁ። ታውቃለህ አይደል? ምንድነው ግን ድምፅ ሰምቼ ነበር። ጎበዝ ጀግና አንበሳ
በጣም ነው የጮኸችው። በጣም ነው that one ጀለስ ለበዓል።
ማዘር ደወለች። አንዴ ላውራት።
ዶሮ እኮ ደርሷል። ጓደኛህን ሸኘውና ና ምሳህን ብላ።
አንተ ችጋራም ምን አስበህ ነው አንተ?
አይ እቺ ነገር ግን ውሸት ናት። እናቶቻችን ሽሮ ለምን አይሰሩም? ለበዓል ቀን ሰው ይዘን ብንመጣ ደስ ይላቸዋል፣ ቅር አይላቸውም። እናቶቻችን ባህላቸው እንደዚህ አይደለም። አስተካክለው ቪዲዮ። እሺ እንቀጥል።
ኧረ guys ምንድን ነው የሌለ ዶከከን እኮ የመጨረሻ። የሆነ game አንጫወትም?
ምን አይነት game አሁን እዚህ አውራ ላይ ምን አይነት game ነው የምንጫወተው?
አሪፍ word game አለ። ይኸውላችሁ ምንድነው የሆነ ቃል ትጠራላችሁ፣ የቃሏን መጨረሻ ፊደል ይዞ ሌላ ቃል መጥራት። ለምሳሌ በረሮ ካልኩ አንድ ሰው ሮን ይይዝና ሮሮ ምናምን አይነት ነገር እንደዛ ማለት ነው። ቀጥሎ አንተ።
ቁንጮ።
ጮማ፣ ማንጎ።
ፔሳ።
ጎ እኮ ነው መጨረሻው። ጎ እኮ ነው መጨረሻው።
ረስተው ነው ረስተው ነው ወይ በቃ ትቀጣለህ አባቴ።
አዎ ቅጣት ይጨመርባል።
No አይ እኮ እንትን ብዬ ነው ወይ እንደ አዲስ እንጀምር። መጀመሪያ ዙር አይደል እንደ የምንቀጣት? ከሁለተኛ ዙር ጀምሮ እንገባለን።
ለራሴ ጀመርኮ game ይኸውልህ ተመልከት እንዴት እንደሆነ። አሉሎ።
ሎ ሎ ሎሚ ሚጣ።
ፔሳ።
እንዴ አንተ ምን ሆነህ ነው? ጣ እኮ ነው ያለቀው።
ምን ሆነህ ነው? ቆይ ጣና ፔ
ፔሳ።
አሁን ትቀጣለህ።
ጣና ፔ እኮ ይለያያል። ይሄ መቀጣት አለበት እንዴ?
ለምንድን ነው የምቀጣው?
ትቀጣታለህ።
አይቻልም። ታፋፍራለህ እንዴ አሁን?
ወይ ከአንተ ይጀመርና ወይ game ኡን ይኸው እንዴት እንደሚያልቅ ጀምር ጀምር። እሺ በል እሺ ጀምር ጀምር።
በቃ አፋፍራለሁ ደግሞ ይኸውልሽ ባልጩት።
ት ት ትል ል ልማት።
ፔሳ።
እንዴ ምንድን ነው? ቆይ ቦታው ምንድን ነው ያለው? እስኪ ቀይረኝ ቀይረኝ ጀምሩ።
እውነቱን ነው። ቦታ ሲቀየር ለውጥ አለው ማለት ነው። እሺ እንቀጥል።
ቶሎ ብንጀምር ጥሩ ይመስለኛል። ቀስ በላ ታዲያ ምንድን ነው የምታስቸኩለኝ? ሚስትህ እንዳትመጣ ነው? ኧረ እኔ የልጅሽ ቀዶ ጥገና ነው ያልኩት። ድሮም ወንዶች ስትባሉ ያው ናችሁ። እሺ።
ድሮም ወንዶች ስትባሉ ያው ነው። ሸውራራው አስተማሪ part 2።
እሺ፣ የባለፈውን የቤት ስራ ያልሰራችሁ እጃችሁ።
ውጡ።
ይኸው teacher፣ መብራት ጠፍቶ እኮ ነው።
አንተ ውጣ።
እንዴ!
ውጣ።
ምንድን ነው በመስኮት ውጡ እያልክ የምታስቸግረው?
መስኮት ነው እሱ፣
በመስኮት ነው እንዴ teacher፣ በመስኮት።
ጭራሽ ሁላችሁ ውጡ።
ኧረ teacher።
ጨርሱ። ሁላችሁም ውጡ።
ላለማስተማር ፍቅር ነው። ወዮ ወዮ መባል አለበት።
አሬ ተው በእናትህ ተው፣ አትጣላ።
ሚኪ አያገባህም። ወደ አንተ እንዳልዞር በእናትህ ተወኝ። በመንገድ የምን ፍቅር?
ይፈታል።
ፍቅር እኮ አያውቅም እኮ ልጁ።
እና ምንድን ነው?
ወዮ ይፈልጋል መሰለኝ።
ኧረ ተው በእናትህ። ወይኔ ዛሬ ግንባር ላይ ታሰርም እኮ እሱ።
አያገባኝም። የምን ግንባር?
እና
እያየ ነው።
ቡግር።
ቡግሬ እንዳያፈርጠው ፈልጌ ነው እንጂ ይሄንማ አውቀዋለሁ እኮ። ልጁን አሁን አሳየኝ። ልጁ ፍቅር ካልወደደለት ወየ ወየ ይባላል። ና እንሂድ።
አቤት። ይሄ ነው ታላቅ ወንድሙ አቤት።
እሱ ነው እንዴ?
እቀጠቅጣለሁ።
በጣም ትልቅ ነው አንተ።
እሺ እቀጠቅጣለሁ። አረ ነው በለው በለው በለው።
ዝም በል።
ኧረ በለው።
ዝም በል። ችግሩ ስከቴ ነው። ምን አገባኝ? ያገባኛል ስለ አንተ አያገባኝም እኮ።
እሺ ብር አስመልስልኝ።
ገንዘብ ነው ያጠላችሁ?
አዎ።
እኔ እሰጣችኋለሁ ለአሁኑ።
እሺ።
ለሌላው ጊዜ ግን ማለት ነው zusbingo.com ላይ ገብታችሁ ከ5 ብር ጀምሮ እስከ 400,000 ብር ድረስ ማሸነፍ ትችላላችሁ። አንተ ስትመዘገብ እዛ ላይ 10 ብር ቦነስ ይሰጥሃል።
ያው ማስታወቂያው ይዝለለንና ብዙ ጊዜ አንዳንድ ሰው ሰውን ከመጣላቱ በፊት ብዙ ያወራል፣ ብዙ ያወራል። አጠገቡ ሲደርስ ግን ወፍ የለም። እሺ እንቀጥል።
እና ስራ እንዴት ነው?
ስራ እግዚአብሔር ይመስገን አሪፍ ነው።
አሪፍ ነው።
ውይ እኔ
አመሰግናለሁ። ተደፍቼ ነበር አንቺ።
አመሰግናለሁ ነው ያልክ? እኔን ስለ አመሰግናለሁ።
ሌላ ምን ይባላል?
እንድደፋ ነው የምትፈልገው? ዳቦ ነኝ እኔ የምደፋ?
ዳቦ ምን አመጣው እዚህ ጋር?
እንድፈጠፈጥ፣ እንድንከባለል፣ እንድሽከረበት።
አይደል? ምኑን ከምኑ ነው የምታገናኙ?
ታዲያ ምንድን ነው የምትፈልገው? እኔም ሲባል እኮ ሰው ጠላትሽን ነው የሚባለው አይደል?
ውይ ይቅርታ፣ በእውነት ጠላትሽን ስለማላውቅ።
አዎ ጠላቴማ አንተ ነህ ድሮ።
ምንድን ነው ያው ልጁ አላወቀ አውቃለሁ። ግን እኔ ቆይ ቶሚ አንድ ነገር ልጠይቅህ። አሁን cut ሲባል ምናምን ስትሳሳት ውጭ ጥፊ ትደጋገማለች። እንዴት ነው የስራ ፍቅር ይላል።
ሰላም ነው አባቴ?
እንዴት ነህ?
እዚህ አካባቢ ዕቃ የሚያደርስ የሚሸከም ሰው አለ እንዴ?
ዕቃ ለራሴ ትነግረኛለህ እንዴ?
ምን?
ይኸውልህ ስማኝ፣ በትምህርቴ ላይ accounting ምሩቅ ነኝ። ባንክ ቤት ነው የምሰራው። ስንቱን ወጣት፣ አዛውንት፣ ህፃን ማይል ሁሉንም ነገር ስማኝ፣ account አስከፍቻለሁ። እንዲህ ሰፈር ደግሞ ፈልሰስ ብዬ ስቆም አዳምጠኝ። እንዳንተ የተቸገሩትን ዕቃ መያዝ ያቃታቸው ሰዎች እንደዚህ እያገዝኩ ምናምን ገንዘብ እሰራለሁ ምናምን እና
ይኸውልህ ወንድሜ፣ እኔ አሁን ሀሳቤ ምን ታውቃለህ? የፈርኒቸር እቃዎች ቤት ተበላሽተውብኝ ገዝቼ የሚያጋዛኝ ሰው ተሸክሞ የሚመጣ ሰው ነው የፈለኩት።
እስካሁን ምልህን አልሰማህም። አየህ እስካሁን ምልህን አልሰማህም።
ማለት
ይኸውልህ አዲስ አበባ ኤግዚቢሽን ማዕከልና ሚሊኒየም አዳራሽ ሮያል ፎምና ፈርኒቸር በአዲስ መልኩ የተለያየ ዕቃ ይኸውልህ የቢሮ እቃዎችን ብትል ሶፋዎችን።
ያው አሪፍ ማስታወቂያ አብዝተሻል። የላ አሪፍ ነው፣ ጥሩ ነው። ለአንተ ግን አሪፍ ነው። የስራ ፍቅርሽ አሪፍ ነው። እንቀይር። እነዚህ ጩጮች ደግሞ አላርፍ ብሏል። እስቲ እናያቸው። ያው ጎበዝ በርቱ። ያው ከአሁኑ እንደዚህ ከጀመራችሁ ትልቅ ቦታ ትደርሳላችሁ። የእንጀራ አባት እና በአመት በዓል።
ኤፍሬም ኤፍሬም፣ ና ና ና ና።
አቤት አባ።
ተመልከት፣ ጫማ ገዛው።
Yes፣ ለእኔ ለአመት በዓል ገዛህልኝ?
አረ ለእኔ ነው። አያምርም? ነገ ነክቶ እስከማደርገው እንዴት እንደጓጓው። ከዛ አንበሳ ግቢ እሄዳለሁ።
ለእኔስ?
አባቴ ይግዛልህ።
አባቴ እኮ ሞቷል።
እናትህ ትግዛላህ።
እሷ ልብስ ገዝታልኛለች። ጫማ ደግሞ አባቴ ይግዛልህ ብላኛለች።
እኔ አልገዛም።
ለምን?
ምክንያቱም የኔን ስም አይደለማ የምታስቀጥለው፣ የአባትን ስም ነው የምታስቀጥለው። እና የሰው ልጅ ለምንድን ነው ማስጌጠው?
እናቴን ግን ስታገባት እንደ አባት ሆኜ እንከባከባለሁ፣ ከአባትም በላይ ሆኜ እንከባከባለሁ ብለኸኝ ነበር።
እሱ የምርጫ ቅስቀሳ ነው።
እና ካልገዛህልኝ ለምንድን ነው የጠራኸኝ?
ጫማውን ስገዛ ብር አንሶኝ ነበረ፣ አመጣላችኋለሁ ብዬ ነው ተበድሬ ያመጣሁት። ስለዚህም እንደ ከፍል በእናትህ እናቴ የገዛችልህን ልብስ ስጠኝና እሱን ሽጬ ልክፈለው። ለዓመት በዓል እኔ ምን እለብሳለሁ?
የበግ ቆዳ እገዛልሃለሁ።
ይቀልዳል እንዴ? ጀምፕ ተው ተው። እንጀራ አባት እንደዚህ ክፉ እንደሆነ አላውቅም።
ስለ ልጅህ ሰማሁ።
ደማከሴ ይላል።
ፈጣሪ ምን እንዳደረኩት አላውቅም። ይኸው በልጄ እየቀጣኝ ነው። የማግዝህ ነገር አለ? አዎ፣ 10,000 ብር አበድረኝ። እሺ፣ ለልጅህ ሕክምና ነው አይደል? አይ፣ ቁማር ልጫወትበት። ቁማር? አዎ። ልጅን በምን ልታሳክማት? ዳማከሴ አድርጌላታለሁ። ዳማከሴ? የመኪና አደጋ እኮ ነው የደረሰባት። አስፋልት ላይ ስትወድቅ ምች መቷታል። ለቁማር አላበድርም። ለእሷ እኮ ነው የምጫወተው። Okay፣ አሸንፈክ በብሩ ልጅን ልታሳክማት? አይ፣ ከዶክተሮች ጋር ትሞታለች አትሞትም ብዬ ልመድብ ነው። ምን አይነት ሱስ ነው? በልጅ በሽታ ቁማር ትጫወታለህ? አዎ፣ አንተም ከፈለክ መጫወት ትችላለህ። ከፍተኛው ምድብ 5,000 ብር ነው። እኔ double chance መድባለሁ።
አትቀልዳ። ምን አይነት ቀልድ ነው? በልጄ ትሞታለች አትሞትም ብሎ። ሽንቀጥል።
በቃ ውዴ፣ ጨላ ስላለቀብኝ ከኦንላይን ልወጣ ነው። አረ ውዴ፣ ለምን ትወጫለሽ? እኔ ጋር 50 ብር አለ፣ 25 25 እንከፈላለን። እንደዛ ከሆነማ ማሬ ሙሉ 50ውን ላክልኝና አንተ ሌላ ተበደር። ደስ ይለኛል፣ ችግር የለውም። ይሄው ልኬልሻለሁ። ገባልሻ? አዎ bro።
አይዞሽ ገለቴ።
አይዞሽ ገለቴ፣ አይዞሽ፣ አይዞሽ በቃ።
እሺ፣ አሁን እንግዲህ application ኑን እናወርዳለን። መጀመሪያ ወደ Play Store ገብተን BARQ ብለን search እናደርጋለን። እንግዲህ ይሄኛውን application ኑ install እንለዋለን። እየወረደ ነው እንግዲህ አሁን። እሺ፣ አሁን እንከፍተዋለን። Account ክፈት ብሎኛል። Account እየከፈትኩ ነው። በባለፈው ቪዲዮ እንደነገርኳችሁ ከሆነ እዚህ application ላይ መልቀቅ የምትችሉት የውሻ ፎቶ ብቻ ነው። የውሻ ፎቶ ከጎግል ላይ እናወርዳለን ማለት ነው። የውሻ ፎቶ።
ቀልዳል እንደ የውሻ ፎቶ ያበዛ እኮ አይመስልም። ቂል ራስ በአሌክስ እንዳመጣ ደደብ።
ጎሽ እሰይ መጣሽልኝ። ይጨብጨብልሻ፣ ይጨብጨብልሽ። አንቺ በቃ አሰሚ ማለት ነው።
ምን አጠፋው?
በጠዋት ገብተሽ ስንት ስራ የሚሰራውን ቤቴን ገበያዬን ታስተጓጉያለሽ።
ጠዋት እኮ እዛ መንገድ ላይ የሆነ ነገር አጋጥሞኝ እኮ ነው።
አሁን እሺ ዞር በይ ከፊቴ፣ ሰይጣኔን አታምጪ።
ስራዬስ?
የምን አባሽ ስራ ነው? በኋላ በእጄ ሰበብ እንዳትሆኚ ዞር በይ ከፊቴ።
እንዴ ለምን እንደምሄደው? ስራዬንማ እሰራለሁ።
ያከሰርሽኝን ለማንም እየቆረጠሽ የምትሰጪውን ነው።
እሺ በቃ ደሞዝ ይክፈሉኝና ልሂድ።
የምን አባሽ ደሞዝ?
የሰራሁበት ነው።
ምን የሰራ ያከሰርሽኝን?
እንዴ ኧረ ማዘር አይደብርም እንዴ? እንደዚህ
በገዛ ዳቦዬ ልብልቡን አጣሁት አሉ። አሁን ጥፊ ከፊቴ።
ኧረ እኔ አልልም፣ ደሞዝ ልስጡኝ። እንዴ ኧረ ማዘር
እስከዚህ ኬርኬር አዚማ ምድር ምን አባቷች።
ሮዚ acting አልተቻለችም። አንደኛ ናት እኮ። ወይኔ ምን ይጣላታል? እሺ እንቀጥል።
ምን አድርጌ ነው? ምንድን ነው? እማዬ ግን የት ነው የምትወስጂኝ?
ዝም ብለህ ና፣ ዛሬ አሳይሃለሁ። ና እሱ ጋር ቆም።
ምንድን ነው እማዬ?
5፣ 4፣ 3፣ 2።
ጨምር። ደረሰችበት።
እማዬ ምንም እንዳታደርጊ እባክሽ።
Surprise! ምን ትዝ ይልሃል ያለ ልደትን እንዴት ላክብርልህ ስልህ
ልጄ እስኪ ለልደት ምን ባደርግልህ ደስ ይልሃል? እስኪ surprise አድርጊኝ፣ የሆነ የሚያስደነግጥ surprise።
መልካም ልደት የኔ ልጅ።
በጣም ነው የምጠላሽ።
በጣም ነው የምጠላሽ፣ በጣም ነው የምጠላሽ። እንዴ እኔም እኮ ሌላ ነገር መስሎኛል። ለልደቱ surprise ነው ለካ። እንቀጥል።
ይታያችኋል። ከ1955 ዓመተ ምህረት ጀምሮ እየሰራ ያለ እርጎ ቤት ነው። በጣም ያበደ እርጎ ነው። ያበደ ያበደ እርጎ ነው። እንዴት ራሱ እንደሚልስ
እርጎ ያበደ እርጎ ነው። እሺ እንቀጥል።
እያየህ ነው እዛ።
መጣሁ። አንዴ ማዘሯን ላግዛት።
አየሽ።
ስልክ ጠራ።
ኧረ ከባድ ነው፣ ከባድ ነው። በድሃ መንገድ።
እናንተ ግን ያማችኋል። ለዓመት በዓል ለተቸገሩ ሰዎች ስጋ እንሰጣለን ብላችሁ እርዳታ ሰብስባችሁ ስጋውን ለራሳችሁ በላችሁታ። ድህነት ጥርሳቸውን የጨረሰባቸው ሰዎች ስጋ በሰጣቸው በምን ያኝኩታል? እሺ እርዳታ ይቁም፣ ግን ላሰጧቸው ነገር እንዴት ነው ካሜራ ፊት ለፊት የምታቆሟቸው? ባይበሉትም ባልሰጣቸውም ቢያንስ ቢያንስ ካሜራው cut እስከሚባል ድረስ ይዘውታል። በደሃ መነገድ መቼ ነው የምታቆሙት? መቼም። እሺ ያው ለምንድን ነው የጠራኸኝ? የእርዳታ ቪዲዮ ልቀርጽ ነው። ቅረጸኝ። እሺ አምጣው፣ ጀምር። ሰላም የሀገሬ ሕዝቦች፣ ውድ ኢትዮጵያውያን እንዴት ናችሁ? መጪው በዓል የሰላም የፍቅር የብልጽግና እንዲሆንልን እየተመኘን የታመመን እየጠየቃችሁ፣ የታረዘን እያለበሳችሁ፣ የታሰረን እየጠየቃችሁ አክብሩ። ቆይ ቆይ ቆይ፣ አንዴ አንዴ አንዴ፣ cut cut cut። Hello፣
ሰላም፣ እረዳችኋለሁ ብላችሁ እኮ እየጠበቅናችሁ ነው። ኧረ እርዱን።
ዶሮ ተሰጠሽ አይደል እንዴ?
አንድ እንቁላል እኮ ነው የሰጣችሁን። ምን እናድርገው?
እና ፈልፌዋ ታዲያ እቅፍ አድርጊው፣ ሙቀት ሲያገኝ በራሱ ጊዜ ይፈለፈላል። እና ወንድሞቼ
ሌባ ሁላ ሌባ ሁላ ሌባ ሁላ ሌባ ሁላ የሚለው ዘፈን ጋብዣችኋለሁ። እሺ እንቀጥል።
አባቴ ክንፍ አሰራር አሳየኝ።
ምን ሼፍ ይመስላል የክንፍ አሰራር የምትጠይቀኝ? እኔ እኮ ስንፈት ስላለብኝ እኮ ነው ጂም የገባሁት። ከኔም የባሰ አለ እንዴ? ለካ አንተ ጭራሽ ኩሽናም ያለ መስሏል።
ኧረ ንቀት!
ይህ ልጅ መች ነው ማዛግ የሚያቆመው? በእናታችሁ ጥፊ ብቻ አይደለም ያንስበታል። እንግዲህ የዛሬ ቪዲዮአችን ይህንን ይመስላል። በቀጣይ ቪዲዮ እስከምንገናኝ ቻው ቻው፣ ወዳችኋለሁ።